بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. قال الشيخ محمد بن صالح العثيمين رحمه الله تعالى። ሼክ መሐመድ ብን ሳሌሕ አልዑሰይሚን አላህ ይዝነላቸውና እንዲህ ይላሉ፦ يستثنى من وجوب الاتجاه إلى القبلة في الصلاة ثلاث مسائل። يستثنى من በ exceptional ይወጣል ወይም ደግሞ ይለያል። من وجوب الاتجاه መዞር ግዴታ ከመሆኑ፣ إلى القبلة ወደ ቂብላ መዞር ግዴታ ነው ከሚለው በ استثناء ይወጣል። في الصلاة በሰላት ውስጥ ካለው ማለት ነው። ሶስት ነገሮች ይወጣሉ። ወደ ቂብላ ዞሮ መስገድ ግዴታ ነው። ነገር ግን ሶስት ቦታዎች ላይ ሲቀር፣ ثلاث مسائل ሶስት ነጥቦች ላይ ሲቀር ወደ ቂብላ መዞር ግዴታ ነው። ሶስቱ ነገሮችስ ወደ ቂብላ መዞር ግዴታ ነው ከሚለው ለየት ይላሉ፣ ይወጣሉ። ወዴትም አቅጣጫ ትዞራለህ፣ የምትዞርበት ጉዳይ ነው ማለት ነው። الأولى የመጀመሪያው ምንድን ነው? عند الخوف የፍርሃት ጊዜ። إذا كان الإنسان هاربا አንድ ሰው እየሸሸ ከሆነ፣ من عدو ከጠላት እየሸሸ ከሆነ፣ فإنه يصلي حيث كان وجهه አቅጣጫው ወደ ሆነበት ምን ይላል? ይዞራል። ወደ ዞረበት ዞሮ ይሰግዳል ማለት ነው። እያመለጠ ይዞራል። አውሬ ቢያባረረው ከአውሬ እየሸሸ ከሆነ፣ ከጠላት እየሸሸ ከሆነ፣ እሱን ከሚጎዳ ነገር እየሸሸ እያመለጠ ከሆነ ወደ ቂብላ የግድ ዙረህ መስገድ አለብህ አይባልም። እየሸሸ ይሰግዳል ማለት ነው። ሶስተኛው ምንድነው? الثانية ሁለተኛው العجز መሳን፣ አቃተው አንድ አካል። إذا كان الإنسان مريضا አንድ አካል ህመምተኛ ከሆነ፣ በሽተኛ ከሆነ፣ لا يستطيع أن يتوجه إلى القبلة بنفسه በራሱ ወደ ቂብላ መዞር አልቻለም፣ መገለባበጥ አልቻለም፣ ወደ ቂብላ ዞሮ መስገድ አልቻለም። በጎኑ ወይ ተንጋሎ ወደ ቂብላ ዞሮ መስገድ አልቻለም። ወደ ቂብላ የሚያቅጣጭ ነገር ተቅጣጭቶ የሚሰግድ ነገር አልሆነም ማለት ነው። ولا من يوجهه የሚያዞረውም የለም ወደ ቂብላ ሌላ አካል ማለት ነው። አዙሩ ብሎ ዞሮ መስገድ የማይችል ነው። فإنه يصلي حيث كان وجهه ወደ ዞረበት ፊቱ ወደ ዞረበት ዞሮ ይሰግዳል። ባይሆን ሰላቱ አያልፍም ማለት ነው። አልችልም ብሎ መተው አይችልም። ከጠላትም እየሸሸ እንደዚሁ ይሰግዳል ማለት ነው። طيب ሶስተኛው ምንድነው? صلاة النافلة في السفر ጉዞ ላይ ሆኖ መንገደኛ ሆኖ የሚሰግደው ሱና ሰላት። فإن الإنسان يصلي على راحلته አንድ አካል መጓጓዣው ላይ ሆኖ ይሰግዳል። من سيارة መኪናም ይሁን፣ أو بعير ግመሉም ይሁን፣ ግመሉን ላይ ሆኖ፣ أو طائرة ወይ plane ላይ ሆኖ ሊሆን ይችላል። ሌላም ሌላም መጓጓዣ እነዛ ላይ ሆኖ ምን ይላል? ወደ ዞረበት ዞሮ ይሰግዳል ሱናውን ማለት ነው። حيث كان وجهه ፊቱ ወደ ዞረበት ዞሮ ይሰግዳል። ስለዚህ ሰላቱ ግን አያልፍም ግዴታ የሆነው ሰላት። ሱና በዚህ መልኩ ልንሰግድ ዋጅባቶችንም ግዴታ የሆኑ ነገሮችንም በምንቸገርበት ሰዓት በዚህ መልኩ ልንሰግድ ምን ይለናል አላህ Subhanahu Wa Ta'ala አግራርቶልናል ማለት ነው። አሕካሙን ሚን አልቁርአን አልከሪም የሚለው ላይ የሰፈረ ነው ይህ።